ይስጥልን ተመልካቾቻችን፣ ይህ ኢቲቪ ወቅታዊ ነው። የዛሬው ኢቲቪ ወቅታዊ ዝግጅታችን ከሰመራ ከአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ከአቶ አወል አርባ ጋር በወቅታዊ ጉዳዮች ላይ ቆይታ እናደርጋለን። እንድትከታተሉን በአክብሮት የምጋብዛችሁ ማህሌት ታደለ ነኝ። አብራችሁን ቆዩ። አቶ አወል አርባ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ለዚህ ቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርገን እናመሰግናለን። ወደ ቀዳሚው ጥያቄ ልሻገር። እንግዲህ የአፋር ክልል በጦርነት ውስጥ የቆየ ክልል እንደሆነ ይታወቃል። ይህ ጦርነት ደግሞ በክልሉ ከፍተኛ የሆነ ቁሳዊም ሰብአዊም ቀውስ አስከትሏል። ለአሁኑ የቁሳዊውን ጉዳት ብናነሳ እንኳን ወደ 20 ቢሊዮን ብር የሚገመት ጉዳት በክልሉ መሰረተ ልማቶች ላይ በክልሉ ላይ እንደደረሰ ይነገራልና አሁን ላይ ከዚህ ጉዳት ለማገገምና መልሶ ለመቋቋም በክልሉ በኩል ምን ተሰራ? ምን አይነት መፍትሄዎችስ ተገኘ?
ያው በጁንታው በፈጸመብን ወረራ በተለይ በእኛ በአፋር ብቻ ማለት ነው፣ በአማራም በአፋርም በአማራ ብቻ ማለት ነው፣ አጠቃላይ ሀገር ላይ የተፈጸመ ወረራ ነው። ሀገር ላይ የተፈጸመ ክህደት ነው። እንደ ሀገር የተፈጸመ ጥፋት ነው። ከዚህ አንጻር ሲታይ እንደ አፋር በታሪክ አጋጣሚ ማለት ታይቶ የማይታወቅ ኪሳራው ከባድ ነው። አፋር ላይ የደረሰው ጉዳት በትንሹ ከ20 ቢሊዮን በላይ ነው። አሁን ሰሜን ዞንም አሁን እየተሰራ ነው ያለው። የተለያዩ አካላት፣ የተለያዩ ሚዲያዎች፣ ዓለም አቀፍ ሚዲያዎችም ሄደው አይቶታል። በጣም ከባድ ነው። ያው በፊት ዝንጀሮ ነበረ እንደዛ አይነት የሚጠቀመውን ይጠቀማል፣ የማይጠቀመውን በቃ አጥፍቶ ብጥብጥ አድርጎ የሚሄደው ማለት ነው። የሚጠቀሙበትን ዘርፈው የማይጠቀሙበትን አቃጥለው አውድመው ከጥቅም ውጭ አድርገው አሁን የተማሪ ሰርቲፊኬት ተማሪ ልጅ ያለው ሳይሆን ማለት ነው። ነገ ይወልዳለሁ አገባለሁ ይወልዳለሁ ብሎ ያሰበ ሰው ተማሪ ሰርቲፊኬት ጋር ምን ጦርነት ነው የሚከፍተው? ከተማሪ ሰርቲፊኬት ጋር ጦርነት ምንድን ነው? ምን ጦርነት ምንድን ነው ይሄ ማለት? ትውልድን ማጥፋት ማለት ትውልድን ማጥፋት ማለት ትውልድን እንደ መግደል ማለት ተማሪ ሰርቲፊኬት። አሁን ሆስፒታል ላይ የሕክምና መሳሪያዎች የሚጠቅሙትን መውሰድ እሺ እንጠቀምበታለን ብሎ ዘርፈው ወስዶ ይሆናል። የማይጠቀሙበትን ማለት የሆስፒታል document ኡ ራሱ ማለት ልክ እንደ ትምህርት ቤት የትምህርት ቤት document፣ ሕክምና ሆስፒታል የጤና ተቋማት document ማጥፋት ማለት ምን አለ የበሽተኛው የታካሚ history ነው ያለው እዛው ላይ፣ ለእነሱ የሚጠቅም ነገር የለው። እስከዛው እስከ ማጥፋት ማለት ነው። ስለዚህ ከዝንጀሮ በላይ ነው የሚገልጻቸው። ከዝንጀሮ በላይ ነው የሚገልጻቸው። ዝንጀሮ ነው በፊት እንደዛ አይነት ባህሪ በእኛ ዘንድ የሚታወቀው እንደዛ አይነት ነበር። ስለዚህ ከሰውኛ ባህሪ ወጣ ብሏል። ተስፋ መቁረጣቸው ነው የሚያሳየው ማለት ነው። ከኢትዮጵያ ተስፋ መቁረጣቸው፣ በስራቸው በጥፋታቸው ተስፋ መቁረጣቸው ማሳያው ይሄ ነው እንጂ ወረድ ብሎ ማለት ምክንያቱም ሆስፒታል ማለት ጤና ተቋም ማለት ነፍስ አድን ነው። የጁንታ የቆሰለው ጁንታ ቁስለኛው ይጠቀምበታል። አሁን አንዴ ቀልዋን ሆስፒታል ላይ የተያዙ የጁንታ ቁስለኞች ነበሩ። በቃ በአንድ ወቅት ላይ ባለፈው መሬት ላይ አስተኛቸውና እዛው ሕክምና እርዳታ ሲሰጣቸው በእናታችሁ አንሱ እንጂ ይላቸዋል። በምን ላይ አልጋ ምና የለም አልጋ በቃ ያው ጓደኞቹ ጁንታዎቹ በሙሉ ወስዶታል። በቃ ባዶ ነው። በምነሳ ውይ ጥፋታቸው በእናት ያለ እሱ ላይ ሲደርስ አውቆታል ችግሩ ማለት በራሱ ላይ ሲደርስ ማለት ነው። እስከዚህ ነው ማለት ነው። እና እስከዚህ የጥፋቱ ልክ እስከዚህ የደረሰበት ሁኔታ ነው ያለው። እና ይህንን ሁኔታዎች በእኛ የላቢነት ነው እያነሱ ያሉትን ሁሉም ጋር ነው፣ ግብርና ጋር፣ ግብርና የደረሰውን እህል እስከ ማጨድ አጭዶ እስከ መውሰድ ባለፈው አማራ ላይ የፈጸሙት ጥፋት ነው። ይሄ ታይቶም አይታወቅም። ታይቶ አይታወቅም። ብዙ ጊዜ አሁን አጎራባች አካባቢዎች ላይ ግጭቶች ይኖራሉ። ግን እንደዚህ አይነት ግጭት በታሪክ አጋጣሚ ታይቶም አይታወቅም። አሁን ብዙ ወረዶች ላይ ነው ጥቃት የፈጸሙት። ብዙ ወረዶች ላይ ጥቃት ሲፈጽም ወደ service የማግባት፣ ጤና ተቋማትን ወደ service የማስገባት፣ ትምህርት ተቋማትን ወደ ስራ የማስገባት ሁኔታዎች ቀድመን ከስር ከስር የሰራን የመጣንበት ሁኔታ ነው። ይህንን ስንሰራ በክልል አቅም ብቻ ማለት ነው። በዋናነት በአገር ደረጃ ከጤና ጥበቃ ሚኒስቴር ጋር፣ ትምህርት ሚኒስቴር ጋር፣ ሁሉም ክልሎች ጋር ማለት ነው። ሁሉም ክልሎች ጋር፣ ሁሉም ክልሎች ይሄ በነገራችን ላይ ጦርነቱን እኛ ይሄ ሁሉ ችግር ወደ እድል ነው የቀየርነው። በቃ እንደ አፋር ወደ እድል ቀይሮ ነው ማለት ይችላሉ። ምንድን ነው ይሄ idea ው sell አድርገናል። በቃ ሀሳባችን ሽጠናል። በቃ ለመላው ኢትዮጵያ ማለት ነው፣ ለዲያስፖራዎች ማለት፣ ለዓለም አቀፉ ማህበረሰብ በእርግጠኝነት የምናገረው በቃ ከችግር በላይ እድሎችን ነው የፈጠርነው። ስለዚህ አሁን ክልሎች አሁን የወሰዱት ምንድን ነው? ይህን ያህል ጤና ተቋማት ስራ እኛ እናስጀምራለን፣ ይህን ያህል ተቋማት እኛ እናስጀምራለን፣ ይህን ያህል ተቋማት ስራ እናስጀምራለን። በቃ ጤና ጥበቃ ሚኒስቴር manage እያደረገው በበላይነት በቃ ትናንት የወደመው ጤና ጣቢያዎች በአሁኑ ሰዓት ከጤና ጣቢያ በላይ ወደ ላስታ ሆስፒታል ደረጃ የማሳደግ ስራ ነው እንጂ ትናንት ወደ ነበረበት መመለስ አይደለም። አዲስ አበባ ከተለያዩ በቃ ብዙ አሁን ዋና ዋና ሆስፒታሎች ኃላፊነት የወሰዱበት ሁኔታ ነው ያለው። እና አሁን ይህንን ተቋማት በትምህርት ሚኒስቴር ደረጃም ጥሩ ወደፊት አዳሪ ትምህርት ቤቶችን በቃ ይህንን አሁን ያጣነውን ወይም የወደመውን ሀብት መልሶ የመተካት ሁኔታ ነው ያለው። እና ይህንን አጠቃላይ ችግር መቁጠር ሳይሆን ችግሩ ማለት ነው ቶሎ እልባት እንዲያገኝ ዓለም አቀፍ ድርጅቶችም ደግሞ በሚቻለው ሁሉ ድጋፍ እንዲያደርጉ፣ አንዳንድ ድርጅቶች ላይ አሁን ቃል እያስገባናቸው ወደ ስራ የሚገቡበት ሁኔታዎች ሁሉ እየፈጠርን ነው። መልሶ ማቋቋም ላይ emergency ብቻ ሳይሆን መልሶ ማቋቋም ላይ ድጋፍ እንዲያደርጉ፣ ትናንት አጀንዳቸው ማለት ነው። ትናንት አጀንዳቸው ትግራይ የነበረው ማለት ነው። አጀንዳቸው shift አድርገን አፋር፣ መጀመሪያ አፋር center ኣቸው እዚህ ነው፣ መጋዘኖች እዚህ ነው ያለው። ስለዚህ መጀመሪያ ማለት ነው ገዳዩ ላይ አይደለም፣ በቃ ገዳይ ላይ ሳይሆን፣ የሚያሳድደው ላይ ሳይሆን፣ ዘራፊ ላይ ሳይሆን፣ መጀመሪያ የሚገደለው አጀንዳ አድርጉት፣ የሚዘረፈውን አጀንዳ፣ የተዘረፈውን አጀንዳ አድርጉት፣ የተሰደደውን እናት፣ የተሰደደችው እናት አጀንዳ አድርጉት። በቃ ሳይወዱ በግድ ወደ አጀንዳ እንዲገቡ አድርገናቸው ነው። አሁን መጨረሻ ላይ ማለት በቃ አሁን ባለው ሁኔታ አፋር እናት መንገድ ላይ ፀሐይ ላይ 45 ዲግሪ ሴንቲግሬድ በላይ፣ በ45 ከ45 ዲግሪ መንገድ በላይ ተሰዳ እያለችው ማለት ነው። በቀን ወደ ትግራይ የሚሄዱ መኪኖች ቁጥር እንዴት እንጨምር? ይህ አጀንዳ አይደለም። አጀንዳ ትግራይ ህዝብ እንደ ህዝብ መረዳት እንዳለበት እናምናለን። ለዚህ ነው አሁን የበኩላችን 24 ድጋፍ እያደረግን ያለ ነው። ለዚህ ለህዝቡ ብለን ጁንታ ቢሆን ከዚህ በላይ ነበር የምንቀጣው። ጁንታ ቢሆን ከዚህ በላይ ይገባዋል። አሁን ማን ነው ለህዝቡ ብዙ ደንታ የለውም። ለትግራይ ህዝብ ጠላት፣ ለትግራይ ህዝብ በእርግጠኝነት መናገር የሚቻለው ለትግራይ ህዝብ ከሁሉ በላይ ጠላት ጁንታው ራሱ፣ ጁንታ ራሱ ነው። ለትግራይ ትልቁ ጠላት ትግራይ ህዝብ አወቅም አላወቅም በከፊል አውቆታል ብዬ ነው የማውቀው። የፕሮፓጋንዳ ጉዳይ ነው እንጂ ትግራይ ክቡር ህዝብ ነው፣ አዋረደው። ምክንያቱም ለመንገድ ማለት ለትግራይ ህዝብ አንዷ በር አፋር ነው። ሰርዶ፣ አብዓላ፣ መቀሌ መንገድ ዘጉት፣ ወሮ ማለት ነው። በየት ይግባ ታዲያ እርዳታ በዛ ሰዓት? በቃ ትግራይ ህዝብ መፈና አንዱ ኦክስጂን ማውጫ የነበረችው ማግቢያ ማውጫው ዘጉት። እዛ በኋላ ኢትዮጵያ መንግስት እርዳታ ዘጋ ይላል፣ አፋር እርዳታ ዘጋ ይላል።
ለራሱ ለትርፍ ለፖለቲካ ትርፍ ሊጠቀምበት ፈልገው፣ ግን እነሱ ባሰቡት በተቃራኒው ግን ዓለምን ዓለም አቀፍ ማህበረሰብን በተጨባጭ አሳመንናቸው፣ አሳየናቸው። የዘጉት ይኸው ራሳቸው ነው። ተመልከቱ። የተሰደዱ እኒህ እናቶች ናቸው። 600,000 በላይ ይኸው ሰው ምንድን ነው? ፍረዱ አልናቸው። ፍረዱ እስኪ በቃ ምንም ማለት ምንድን ነው መፍትሄው ምንድን ነው? ከአፋር መውጣት፣ ሁለተኛ ከአፋርን ከመውረር እጃቸው መሰብሰብ፣ ከዛ ትግራይ ህዝብ ለማገዝ 24 ሰዓት ዝግጁ ነን። 4 ነጥብ ጨረስን።
አቶ አወል ምናልባት እዚህ ጋር ጨምረው እንዲያነሱልኝ የምፈልገው አንደኛው ጉዳይ የተፈናቃዮች ጉዳይ ነው። ተፈናቃዮች እንግዲህ ወደ 700,000 የሚጠጉ ተፈናቃዮች አሉ በአፋር ክልል ብቻ በዚህ ጦርነት ምክንያት። እነዚህ ተፈናቃዮች ደግሞ በመጠለያ ጣቢያዎችም በየሰው ተጠግተውም እየኖሩ ነው እና እነዚህን ተፈናቃዮች መልሶ ለማቋቋም በተለይ ደግሞ አሁን ላይ ተፈናቃዮቹ የሚያነሷቸው ሀሳቦች አሉ። እኛ ስናናግራቸው ወደ ቀያችን ለመመለስ እንፈልጋለን፣ ነገር ግን ብንመለስ ቀያችን ወድሟል፣ መሰረተ ልማቶች ወድመውብናል እና እሱ ያሰጋናል የሚል ሀሳብ የሚያነሳሉና የወደመውንም መልሶ በማቋቋም ተፈናቃዮቹም የቀደመ ሕይወታቸውን እንዲቀጥሉ ለማድረግ ምን እየተሰራ ነው? በተጨማሪ ደግሞ ሰብአዊ ድጋፉ አሁን ላይ እየተሰጠ ያለው ሰብአዊ ድጋፍስ እንዴት ነው የሚለውንም ብናነሳ።
የዓለም አቀፉ ማህበረሰብ direct ማለት እና ዓለም ምግብ ፕሮግራም፣ UNHCR፣ ሌሎችም ማለት ነው WFP ጋር የሚሰሩ አጋሮች አሉ፣ አጋር ድርጅቶች አሉ። መጀመሪያ እንደ ሰብአዊነት ማለት ነው በሰብአዊነት ደረጃ በ humanitarian አጀንዳ ውስጥ አፋሪም ይግባ ነው። አፋሪም ይግባ ነው። ለሚሊዮን የተሰደዱ አማራ ይግባ ነው በግልጽ። ተጎጂው ትግራይ ማህበረሰብ ይግባ አንድ ላይ ነው። በዚህ ደረጃ ነው አሁን በ emergency ደረጃ አሁን አቅም በፈቀደ መጠን የ World Food Program ኃላፊነት እንዲወስድ UNHCR እነሱ ኃላፊነት እንዲወስዱ አድርገናቸው። በፊት አልነበረም አጀንዳቸው ማለት በግድ አጀንዳቸው እንዲገባ እንደ ሀገር እንደ ሰሜን ኢትዮጵያ እንዲያዩ ማለት ነው። አሁን የተፈናቀለው ክልል ወደ 700,000 የሚጠጋ ቀላል አይደለም። በሌላ መልኩ indirect ሲታይ ወደ 1.3 ሚሊዮን በላይ ህዝብ የተጎዳው ማለት ነው፣ ተፈናቀለው ማለት ነው። እና አሁን ባለው ሁኔታ ያው መጀመሪያ እንደ ሀገርም ስናይ እንደ ሀገር የሚታይበት ሁኔታ አለ። እንደ ሀገርም አሁን በቅርቡ ከተለያዩ ድርጅቶች ጋር እየተመካከርን እንደ ሀገር ዓለም ባንክ የኢትዮጵያ ኃላፊ ኢትዮጵያ፣ ኤርትራ፣ ሱዳን፣ ደቡብ ሱዳን ከሚወክለው ኃላፊ ጋርም ተወያይተናል። እንደ ሀገር አሁን አጠቃላይ ወደ 300 ሚሊዮን ዶላር ለመልሶ ማቋቋም የተፈቀደ ያለ። አሁን ባለፈው ያው እንደ አፋር ጉዳዩ ከኛ ጋር የተንጠለጠለ ስለሆነ እያየው ነው በጋራ። ሌላው አንዳንድ ድርጅቶች ጋር አሁን ደግሞ የጀመርናቸው ስራዎች አሉ። አሁን ዩኤስአይዲ ጋር የጀመርናቸው አጀንዳቸው አልነበረም፣ ግን አጀንዳቸው አድርገናል። ዩኤስአይዲ ወደ 90 ሚሊዮን ዶላር፣ 40 ሚሊዮን ወደ ሰብአዊ፣ 50 ሚሊዮን ደግሞ 50 ሚሊዮን ዶላር ደግሞ አሁን ለመልሶ ማቋቋም የፈቀደበት ሁኔታ አለ። እነሱ ሌሎችም አሉ። እያግባባናቸው ነው። አሁን በራሳችን ደረጃ የጀመርናቸው ስራዎች አሉ ከሌሎች ድርጅቶች ጋር። ያው ሀሳቡን እዛ ያለው ጥፋት እኛ ብቻ ሳይሆን ሌሎችም እንዲያውቁት በቃ የሰብአዊነት ድጋፍ ላይ እንሰራለን የሚሉ ድርጅቶች እንዲያውቁት እያደረግን ነው። የጋራ assessment ም እየሰራ ነው የምንሄድበት ሁኔታ ነው ያለው። እና አሁን ከሁሉ በላይ ውሃ ነው። ውሃ ነው፣ ጤና ነው። እዛ አካባቢ ላይ ህዝብ ሲገባ ውሃ ቀድሞ ready መሆን አለበት።
የህወሀት የሽብር ቡድን እንግዲህ አሁንም የጦርነት ነጋሪት እየጎሰመ ነው የሚገኘው። ምናልባትም በአፋርም በአማራም ክልሎች ላይ ጥቃት ሊሰነዝር ይችላል የሚል ስጋት አለ። ምክንያቱም የቡድኑ አመራሮችም ለዳግም ጦርነት እየተሰናዱ እንደሆኑ በተለያዩ የመገናኛ አማራጮች ሲናገሩ እየሰማን ነውና አፋር ይህንን የጦርነት ጥቃት ቢደርስበት ትንኮሳውን ለመቋቋም ምን ስራዎችን እየተሰራ ነው በክልሉ?
ያው ኢትዮጵያን ለማፍረስ ቀላሉ ስስ ብልት አካባቢ ደካማ የት ነው ብሎ አፋር ላይ ለረጅም ዓመት 27 ምናምን ዓመት በላይ የሰሩት የሚገባቸውን ሰርተዋል። አፋር ላይ አፋር በአንድ እግር እንዳይቆም ያልሰሩት ስራ የለም። ያው ሌላ ክልል ጋር የሚወራ አይደለም። አፋር ጋር ሲወራ ግን ሌላ ነው። ያው በአንድ በኩል ስታይ አፋር እንደ regional state፣ እንደ ክልላዊ መንግስት፣ ብሔራዊ ክልላዊ መንግስት የመቁጠር እንትን ጭንቅላታቸው ላይ ነው። ወይ እንደ ራሳቸው ወረዳ ነው፣ ወይ እንደ ራሳቸው ዞን ነው። በ remote የሚመሩት ነው። ፕሬዚደንቶች ቢፈልግ ያነሳሉ፣ ቢፈልግ እንትን ነው፣ ቢፈልግ አሁንም ዳግም ወረራ እናካሄዳለን ነው። አሁን በየእንትኑ በየስብሰባው የሚያነሱት ምንም በቃ የትናንቱ አፋር ይጠብቃችኋል። አሁን የትናንቱ አፋር ያው ይጠብቃችኋል። በቃ አሁን ከወሰኑ ማለት ነው። በቃ ትግራይ ህዝብ ላይ እንደ መወሰን ነው። ትግራይ ህዝብ ላይ መወሰን አለባቸው። ትግራይ ህዝብ ላይ መወሰን፣ ምክንያቱ አፋር ላይ ዳግም ወረራ ካረጉ ማለት ነው። ዳግም ወረራ ካረጉ እርግጠኛ ነኝ ትግራይ ህዝብ ላይ መወሰን ቀድሞ መወሰን አለባቸው። ቀድሞ መወሰን አለባቸው። አማራጮች ሌላ አማራጭ መፈለግ አለባቸው። ስለዚህ አሁን እንደ አፋር እኛ ዋናው ነገር ትናንት mobilize አድርገናል፣ ህዝቡን aware አድርገናል። ያው ጁንታ አሁን ስለ ጉዳት ብቻ ነው የምናወራው። የጁንታ ወረራ የጁንታ ጥቃት ደግሞ ማለት ነው ለእኛ በቃ ያው ለነገ ለዛሬ ብቻ ሳይሆን ለነገ እንድንዘጋጅ እድል ፈጥሮልናል፣ አቅም ፈጥሮልናል። ህዝቡ ማለት ነው ወገን የሚለው ጠላት መሆኑን ለይቶታል። ወገን ጠላት ለይቶታል። ጠላት ማን ነው? ወገን ማን ነው? ስለዚህ የጁንታው የጥፋት ልክ አፋር እንዲገነዘብ አድርገናል። አፋር እንዲገነዘብ አድርገናል። ስለዚህ አሁን ዋናው ስራ ማለት ነው እንደ ህዝብ ማለት ነው ጠላትህን መለየት ነው፣ ወገንህን መለየት ነው፣ ማደራጀት ነው። አንድ መሆን ነው የሚያው ማደራጀት ነው። ትናንት እንዴት እንዳሸነፈ እናውቃለን። ትናንት እንዴት እንዳሸነፍናለን። ከትናንቱ ማሸነፍ በስተጀርባ ያለው ማለት ነው ጥንካሬያችንን፣ በሰዓቱ የነበረን ጥንካሬ፣ በሰዓቱ የነበረን ገምግመን ያረምናቸው ድክመቶችን እናውቃለን። ስለዚህ ተናበን ነው አንድ እንደ አፋር ከላይ እስከታች መናበብ፣ ህዝቡ mobilize የማድረግ ስራ ሰርተናል። ህዝቡ ላይ ቁጭት እንዲፈጠር አድርገናል። ህዝቡ ሆ ብሎ እንዲነሳ አድርገናል። ዓለም አቀፉ ማህበረሰብ ራሱ ለአፋር የነበረውን ግምት እንደ ሀገር ብቻ አይደለም፣ ቅድም ያልኩት ኢትዮጵያውያን እንደ ዓለም አቀፍ አሁን ትናንት አፋር ጀግና ነው፣ ድንበርን አስከብሯል። የውጭ ወራሪ እነ ግብፅ ጀነራሎች እዚሁ አውሳ ላይ ጦር ጀነራሎች እዚህ የቀሩበት፣ አፋር ወረው እዚህ የቀሩበት የተለያዩ እንትኖች አሉ ጣሊያን ጋር። ይሄ ትናንቱ ነው። የትናንት ታሪክ፣ የትናንቱ ጀግንነት ታሪክ ዛሬ ላይ ካልደገምከው ያንተ አይደለም፣ በቃ የአባቶች ድል ነው እንጂ ያንተ አይደለም። ስለዚህ ትናንቱን ዛሬ ላይ ሆነ ማገኘት ነው፣ ሆነ ማገኘት ነው። ስለዚህ ትናንት ምን የት ላይ ነበርን፣ ዛሬ ብለን ገመገም ነው። ስለዚህ የሚያወጣን ማለት ነው ትናንት የትናንቱን ታላቅ ድል ታሪክ ዛሬ ላይ ከትናንቱ የበለጠ ታሪክን መድገም ነው። ታሪክን መድገም ወሰን ማለት ነው። ዋናው መወሰን ነው። ወሰን ከዛስ ቅንጅት መፍጠር ነው። ቅንጅት መፍጠር ነው። መልካም ቅንጅት ማለት ነው። ቅንጅት ሲባል ማለት ነው በዋናነት ከሀገር መከላከያ ጀምሮ፣ ከፌዴራል ፖሊስ ጀምሮ፣ ከብሔራዊ መረጃ ጀምሮ እንደ አፋር ከአማራ ክልል መንግስት ጋር አጎራባቹ ጋር ከኛ ጋር ልክ ጦርነት ውስጥ ያለው ማለት ትናንት እንደ አንድ 11 is equal to one ሞዴል ተከትለን ነው። 11ዱ የእግር ኳስ ተጫዋቾች አሸናፊ የሚሆኑት መቼ ነው ተብሎ ሲታሰብ 11ዱ እንደ አንድ ሰው ሲጫወት ነው። Is equal to one ሲጫወት ነው። ስለዚህ እንደ 11 ሰው እንደ 11 ሰው ሆነን እንደ አንድ ሰው ስለተጫወት አሸነፍ። ስለዚህ አሁን የሚሆን አንቸገርም።
በዛ ደረጃ በደንብ አሁንም ቢሆን ስራ እየሰሩ እርግጠኛ ነኝ። አሁን ግን ማለት ነው ያስብበታል። አንዴ፣ ሁለቴ፣ ሶስቴ ከደብረ ብርሃን ለምን ተመለስን የሚለው ማሰብ የሚችል ጭንቅላት አንድ ሰው ካለ ጁንታ ውስጥ ያስብበታል። 100 ሚሊየን ማሸነፍ ማለት ከባድ ነው። ሚሌ ለኢትዮጵያ ማለት ነው። ሚሌ፣ ሳምራ፣ ሰርዶ ሚሌን ለኢትዮጵያ ለዓለም አቀፉ ማለት ነው ለታሪካዊ ኢትዮጵያ ጠላቶች መደራደሪያ እናደርግ ብለው ማሰብ ምን ያህል ዋጋ እንዳስከፈላቸው አይቶታል። አንድ፣ ሁለት፣ ሶስት አይቶታል። ሚሌ ማሰብ አይደለም፣ ሚሌ መግባት መቆጣጠር፣ ለድርድር መቅረብ አይደለም። ሚሌ ብቻ ማሰባቸው ምን ያህል ዋጋ እንዳስከፈላቸው አይቶታል። ስለዚህ አሁን ማለት ነው መወሰን አለባቸው። እዚህ ጦርነት ትርፉ ማለት ነው ለትግራይ ህዝብ ምን ትርፍ አለው ብለው እንደ ትግራይ ህዝብ ማሰብ ነው። ለትግራይ ህዝብ አፋር ይጠቅመዋል፣ ለአፋር ትግራይ ይጠቅመዋል፣ ለአማራ ህዝብ ማለት ነው ትግራይ ይጠቅመዋል፣ ለአማራ ህዝብ ትግራይ ይጠቅመዋል፣ ለትግራይ ህዝብ አማራ ይጠቅመዋል። እኛ ጋር አሁን ትግራይ አለ ብዙ ቢዝነስ፣ በጣም ቢዝነስ፣ አብዛኛው ቢዝነስ ከአዋሽ እስከ ጋላፊ እስከ ቡሬ ትግራይ አለ። ለምን በቃ የብሔር ጦርነት ብለን አልወሰድንም፣ የሃይማኖት ጦርነት ብለን አልወሰድንም። ጁንታ ጁንታ ነው፣ ህዝብ ህዝብ ነው ብለን ወሰን። እነሱ የሚፈልጉት ምንድን ነው? በዚህ ጦርነት ልክ እንደነሱ ወደ ሽፍትነት ዝቅ እንድንል ነው። ሽፍታ ሆነ ዝቅ እንድንል ማለት አይሆንም። በቃ ሽፍታ። ስለዚህ አሁንም ቢሆን በጦርነት ሱስ ሆኖባቸው ከመጣ በእርግጠኝነት ማለት ነው አሁንም ቢሆን ምናልባት ከትናንቱ የበለጠ ጥፋት ሊሆን ይችላል። ኢትዮጵያ መንግስት ሰላም ነው ብሎ እጁን በቃ ሰብስቧል። መከላከያ የለም፣ በቃ ሰላም ነው። ጠቅላይ ሚኒስትር declare አድርጎ ሰላም ነው። ኢትዮጵያ ሰላም ነው ብሎ declare ካደረገ በኋላ ዓለም አቀፍ ማህበረሰብ እውቅና ከሰጠ በኋላ ማለት ነው አፋር ሶስተኛ ዙር አፋር ጥቃት ፈጽሞ፣ አፋር ላይ ወረራ ፈጽሞ፣ so ዓለም አቀፍ ማህበረሰብ ምንድን ነው የሚለው? አፍሪካ ህብረት ምን እያለ ነው? ጥያቄ እየጠየቅናቸው ነው። አውሮፓ ህብረት ምን እያለ ነው? በቃ አሜሪካ ምን እያለ መልስ አላገኝም እስካሁን ድረስ መልስ፣ እኛም መልስ አላገኘንም። እናቶቻችን፣ ህፃናቶቻችን፣ ሽማግሌዎቻችን፣ አይነ ስውራን የሆኑ ሰዎች እንዲህ እየጠረበ መድፍ ብዙ በመካናይዝ መሳሪያዎች እየደበደቡብን ነው። እናንተ ያደጉ ሀገሮች ናችሁ፣ ሀብታሞች ናችሁ፣ በመረጃ ከሁሉ በላይ ናቸው። የእኛ አፋር እናቶች ለምን እንደሚሞቱ እስኪ የምታውቁት ነገር ካለ እስኪ ጠይቁን፣ እስኪ መልስ ካላችሁ ብለን እኛም ግራ ገብቶናል ነው። እኛም ራሱ ግራ ገብነን ነው።
ወደ ቀሪዎቹ ጥያቄዎቼ ልሻገር። እንግዲህ የአፋር ክልል በጦርነቱ ምክንያት ከፍተኛ የኢኮኖሚ ድቀት እንደደረሰበት ይታወቃል። በተለይ ደግሞ አሁን ላይ የኑሮ ውድነቱ በክልሉ እጅግ እንደተባባሰ ለመመልከት ችለናል። ችግሩ ዓለም አቀፋዊም ሀገር አቀፋዊም ቢሆንም ግን እንደ ክልል ደግሞ ከዚህ ችግር ለመውጣት በጦርነቱ የደረሰውን ኢኮኖሚያዊ ጉዳትም እንዲያገግም ለማድረግ እየተወሰዱ ያሉ የመፍትሄ እርምጃዎች ምንድን ናቸው?
በአንዱ ችግር አንዱ መትረፍ የለበት፣ አንዱ አትራፊ መሆን የለበት። እሱ ላይ ነው ትልቅ ስራ የሚያስፈልገው ማለት ነጋዴው ማህበረሰብ አካባቢ ላይ፣ የንግዱ ማህበረሰብ አካባቢ ላይ ይሄ ስራ ያስፈልጋል። ይሄ ስራ ያስፈልጋል ያለውን ማለት ነው። በአንዱ ችግር ለነገ እየደበቁ ይሄ በተጨባጭ ከኮቪድ ጊዜ ጀምሮ አጋጥሞናል። የተለያዩ ጊዜያት እያጋጠሙ ያሉ ፈተናዎች ናቸው። አንደኛው እሱ ያለውን ሀብት ማለት ነው። ሀብቱ እያለ ሀብቱን የመደበቅ፣ በአንዱ ችግር መጠቀም መትረፍ መወገድ ያለበት ነው። ይሄ ሁሉም ኢትዮጵያዊ ሊያውቀው የሚገባ ጉዳይ ነው። ሌላው አሁን በትልቁ አሁን በእኛ አካባቢ ላይ አሁን ለምሳሌ እንደ ሀገር አሁን የተጀማመሩ ስራዎች አሉ። እንደ ክልል የጀማመርናቸው ስራ ነው። ዋና ትልቁ ነገር ባለ አቅምን አሟጠህ ልማት ስራ መስራት፣ ኢንቨስትመንትን መሳብ ነው። ኢንቨስትመንት ስራ እድል ይፈጠራል። ስራ እድሎች ይፈጠራሉ። ኢንቨስትመንትን መሳብ ትልቁ ስራዎች አሉ። አሁን የኢንቨስትመንት ጋር እየተሰሩ ያሉ ስራ ጥሩ ስራዎች አሉ። እንደ ሀገር እንደ ክልልም አሁን ላይ አሁን አንዳንድ እንትኖች ለኢትዮጵያ ሳይሆን ለምስራቅ አፍሪካ ብቸኛውን ኬሚካል company ዎች አሁን የከፈትንባት ሁኔታዎች አሉ።
ቻይና company ጋር አፍዴራ ላይ ማለት ነው። ጨውን ብቻ ከጨው ውስጥ ውሃ ብቻ ኬሚካሎችን ኤክስፖርት የማድረግ ስራ already export እየተደረገ ነው ያለው እንደ ሀገር ነው እንደ ክልል ማለት በጨው ላይ ሀገር ትልቁ አንበሳ ድርሻ ትልቁ ድርሻ ማለት ነው እኛ ጋር አለ። የተፈጠሩ ስራ ጨው ድርጅቶች የተፈጠሩበት ሁኔታዎች ማለት ነው። እሱም በገበያ እጥረት ሀብቱ እያለ አንዳንድ ጊዜ በተለያዩ መሰናክሎች እጥረት የሚያጋጥሙት እንደ ሀገር እጥረት ትርፍ እያለ ማለት ትርፉ እያለ ምርቱ እያለ እጥረት የሚያጋጥሙ አጋጣሚዎች አሉ። የግብይት ሰንሰለቱን ገምግመናል። የማስተካከል ስራዎች በጋራ እየሰራን ነው ያለነው። ሪፎርም ጋር ተያይዞ ያሉ ችግሮች፣ ኮቪድ ጋር ተያይዞ ያሉ ችግሮች፣ ጎርፍ ጋር ተያይዞ ያሉ ችግሮች፣ የጁንታ ችግሮች፣ ሁሉም ችግሮች ማለት ነው አጋጥሞ ነው። ግን አብዛኛው manage አድርገን አልፎነዋል። ስለዚህ የማይታለፍ የለ፣ ዋናው ማሰብ ነው ማለት። ዋናው ግን ህዝቡ ባለቤት እንዲሆን ማለት ነው። ባለቤት እንዲሆን ይሄ ኑሮ ውድነት የሚያብብስ ማለት ነው። እንደ መንግስት የሚወሰዱ እርምጃዎች አሉ። አሁን በተለይ ከቀረጥ ነፃ ሆኖ እንዲገባ የማድረግ ሁኔታዎች፣ የተለያዩ ማስተካከያ እርምጃዎች በማክሮ ደረጃ የሚወሰዱ አቅጣጫዎች አሉ። ሁሉም በየደረጃው ደግሞ ማለት ነው manage የማድረግ ያኛው በቃ ውሳኔዎቹ ማለት manage የማድረግ አንዳንድ ስራዎች ከጉዳዩ ከሚመለከታቸው ሚኒስትሮች ጋር በቅርበት እየሰራን ያለንበት ሁኔታዎች ኮሚቴዎች አሉ አደራጅ የተፈጠርንባቸው።
ሁልጊዜ የአፋር ክልል ሲነሳ በአዋሽ ወንዝ ሙላት የሚደርስበት የጎርፍ አደጋ ይነሳል። በተለይ ደግሞ በ2012 ዓ.ም. የአዋሽ ወንዝ ሙላት በክልሉ ላይ ያደረሰው ጉዳት ይታወቃል። ብዙዎችን ከመኖሪያ ቀያቸው አፈናቅሏል፣ ሰብሎችንም አውድሟል እና የዚህን የአዋሽ ወንዝ የሚያስከትለውን የጎርፍ ጉዳት ለመቀነስ እየተሰሩ ያሉ ስራዎች እንዳሉ ይታወቃል። ነገር ግን ስራውን ዘላቂ ለማድረግ ጎርፉ በዘላቂነት በሰዎች ላይም በኢኮኖሚ ላይም ጉዳት እንዳያደርስ ለማድረግ ዘላቂ የሆኑ ስራዎች ላይ ምን ጅምሮች አሉ?
ይሄ ጎርፍ አንዱ እንደ ሀገር ድርቅ አንዱ አጀንዳ ነው። ተከታታይ ድርቆች ያጋጠመው ሶማሌ ላይ፣ ኦሮሚያ ላይ ያጋጠመው ድርቅ ቀላል አይደለም። ያ በወቅቱ በነበረው በጁንታ ወረራ ታፍኖ ነው እንጂ ማለት ቀላል ውድመት አይደለም። ሀብቱ ላይ እንስሳቱ ላይ የደረሰው በጣም ከባድ ነው። ኦሮሚያ ላይ ሶማሌ ክልል ላይ የደረሰው ማለት በፊትም እኛ ላይ 28 ወደዛ አካባቢ አጋጥሞናል። እና ሌላው ይሄ የተለያዩ እንትኖች ድርቅ፣ ጎርፍ ትልቁ ጥፋት ነው። በእኛ አካባቢ ላይ ባልዘነበው ዝናብ አፋር lowland ስለሆነ እንደ አካባቢ ላይ የዘነበው፣ አማራ ላይ የዘነበው፣ ኦሮሚያ ላይ የዘነበው፣ ትግራይ አካባቢ ላይ የዘነበው አፋር ላይ እየደረሰ ያለው ውድመት በጣም አደጋ ነው። በጣም ከፍተኛ ነው ማለት። ስለዚህ አሁን ጥሩ ጀምረን ነበር የጎርፍ መከላከል እንደ ሀገር ማለት ግን በጣም ሂጅ የሆነ ኢንቨስትመንት ይጠይቃል። ሂጅ የሆነ ኢንቨስትመንት ይጠይቃል። ግን አሁን እንደ ሀገር የተለያዩ ጥናቶች ተደርገዋል። እንደ ሀገር አሁን ከስር ከስር በውስን አቅም እየሰራን ያለናቸው ስራዎች አሉ። ትንሽ እንዳሰብነው ከውስን ባጀት እጥረት ያልሄድንባቸው ሂደቶችም አሉ። መሄድ የሚገባንን ያህል አልሄድንም። ግን አሁን እንደ ሀገር ማለት ነው አሁን ቅድም ይሄ መልሶ መቋቋም ፕሮጀክት ወደ 300 ሚሊዮን ያልነው አለ። እሱም አሁን ቀጣይ ደግሞ ሌላ ፕሮጀክት አለ እንደ ሀገር ማለት ታስቡበታል። በተለይ ይሄ ጎርፍ ጋር ተያይዞ አሁን ወደ 300 ሚሊዮን ዶላር እንደ ሀገር ማለት ነው። ይሄ ጎርፍ በየጊዜው ማለት ነው። ጎርፍ ማለት ነው በቃ የሰበሰብከው ነው ያማር ገና ሊተመርት አይደለም የሰበሰበው ምርት የ2012 ድርቅ ማነው ጎርፍ ማለት ነው ወደ 3 ቢሊዮን እስከ 5 ቢሊዮን ጥፋት አደርሷል አፋር ላይ የደረሰው ማለት ነው። ጆንያ ውስጥ የተመረተው ጆንያ ውስጥ ሊገባ የተዘጋጀው ሊታጨድ የደረሰው ጥጥ የጎርፍ ቀለቦች ሆኗል ምርቶቹ ማለት ነው። ሁሉም አካባቢ ያ አይደለም in billion የተሰራው in billions ባጀት ወጥቶበት የተሰራው የ irrigation infrastructure ወድሟል። ከጎርፍ በላይ ትልቁ አደጋ እሱ ነው። Infrastructure ማለት በቃ የተሰሩ canal ኦች፣ ማሳዎች ውድመት ደርሷል። ትልቁ ፈተናችን እሱ ነው።
ስለዚህ አሁን እንደ ሀገር ልክ አሁን መልሶ ማቋቋም ፕሮጀክት ጋር ተያይዞ ይሄ ጎርፍ መከላከል ፕሮጀክት እንደ ሀገር ነው 300 ሚሊዮን ዶላር ዓለም ባንክ ጋር እዚሁ discuss አድርገንበታል። ገንዘብ ሚኒስቴሩ ጋር አህመድ ሽዴ ባሉበት discuss አድርገናል። እኛ አፋር ብቻ ሳይሆን ሌሎች ክልሎች ማለት እንደዚህ አሁን እኛ አሁን ኦሮሚያ፣ ሁሉም ክልሎች ማለት አማራ የጥፋቱ አካል ናቸው የጎርፍ አደጋ። ለዚህ እሱም እንደ ሀገር ታስቦበታል ነው እና ተስፋ አለ። አሁን በዚህ ፕሮጀክት ላይ ስለ ዘላቂ መፍትሄ ማለት ከስር ከስር ግን አሁንም ቢሆን ከፌዴራል ጋር በራሳችን የጀመርናቸው ስራዎች አሉ። ግን
አቶ አወል አርባ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ለቃለ መጠይቁ ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ የዛሬው ኢቲቪ ወቅታዊ የተከታተላችሁትን ይመስል ነበር። ከኛ ጋር ስለቆያችሁ እናመሰግናችኋለን። መልካም ጊዜ።